አምላክ ነው፣ ሸሪክም የለው፣ አምልኮትም ሁሉ ለሱ እንጂ አይገባም። ባለቤትም አልያዘ፣ ልጅም አልወለደ፣ ሁሉም ፍጥረታቱ ነው፣ አጋርም የለውም። ምስጋና የሚገባው ኃያሉ ጌታችን፣ ልቅናም ለሱ ነው ለአንዱ አምላካችን። በእርግጥም ይክዳል አጋር አለው የሚል፣ ሸሪክን የሚያደርግ የሚል ልጅን ይዟል። ባልሆኑ ባህሪያት አምላክን የሚያጣጥል፣ ለፍጥረታቶቹ አምላክን ይመስል ኢሳን አምላኪዎች ጥያቄዎች አሉን፣ እንጠብቃለን ምላሽ እንድትሰጡን።
አዎ፣ በደንብ ዝግጁ ነኝ።
አስበሽበታል አይደለም?
በሚገባ።
ምንም የመልስሽ ነገር የለም ከዚህ በኋላ።
ምንም የሚመልሰኝ ነገር የለም።
አላሁ አክበር።
አላሁ አክበር፣ አላሁ አክበር። አላህ ጽናቱን ይስጣት። ማሻአላህ ኡስታዝ፣ ወላሂ በደንብ ነው እንግዲህ ያስረዳሽ። ማሻአላህ እኔም ራሱ ለዚህ ነው እኮ የምልሽ፣ አይሽ ጥያቄ ካለሽ ኡስታዞቹን ላስገባሽ ያልኩሽ ይሄ ነው። ውስጥሽ ላይ የሆነ ነገር እንዳይኖር እንዳለው ኡስታዝ በጣም ብዙ አይነት ፈተናዎች ያጋጥምሻል። አሁን በውስጥ መጥተው ምናምን እንደውም እኔ ዩስራ እንደ የምመክርሽ ነገር ለተወሰነ ጊዜ ከ social media ላይ ራሱ ብትጠፊ ጥሩ ነው። ከነ ሲሪማስ ጋር ከኢልሃምን አሊያ አስገባሻለሁ። እሺ አንዴ ኢልሃም አስገባኝ ስላለች ነው አስገባሻለሁ። አሊያን follow አድርጊያት። አሊያም ሰለ አብሽሪ አይሻ፣ ችግር የለውም። አሊያ ለምን አሊያም follow እንድታረጋት ፈልጌ ነው። አይሻ አንቺን ማስገባሻለሁ። አንዴ አሊያ ትግባና አሊያ ታስፈልጋለች እና ለምን በጣም follow ታርጋትና ሹክረን አይሻ፣ እሺ በጣም አመሰግናለሁ። Follow አርግቼሻለሁ፣ እንነጋገራለን። አሊያ ካለሽ አንድ ቁጥር ጻፊ ላስገባሽ። አሊያ አሁን ሰለምቴ ናት። ብዙ አይነት ፈተናዎች አጋጥሟታል። በቤተሰቧ በጣም ብዙ አይነት ነገር አይታለች። ጎበዝ የሆነች እህታችን ናት። ታሪኳን ስለማቅ ነው። ብዙ አይነት ፈተና ግን አሁን ማሻላ የሶስት ልጆች እናት ናት። እንደውም አንዷ ልጇ ስሟ ዩስራ ነው፣ ያንቺን ስም ነው ያላት። ይገርምሻል። እና በጣም strong ናት። ዋሌኩም ሰላም። እና ከእሷ ብዙ ነገር ትማሪያለሽ። ለምን እኔ ከእሷ ጋር በጣም contact እንድታደርግ የሚፈልገው ይሄን አሁን ኡስታዝ የነገረሽን ፈተና ሁሉ አሳልፈዋለች። በነገራችን ላይ እኔ ታሪኳን ስለማቅ ነው። ይሄ አሁን የነገረሽን ነገር ሁሉ አልፈዋለች። ይገርምሻል። Even እንኳን እናቷ አሁን የሌላ የኦርቶዶክስ እምነት ተከታይ ሆና አሁን ስትወልድ መታ እሷ ያለችበት ቦታ ታርሳታለች ምናምን እና ግን ብዙ አይነት ፈተና አሳልፋለች እና ከእሷ ብዙ ነገር ትማሪያለሽ። እሷን follow አድርጊያት። አሊያ አፉ በይኝ፣ ቅድም ሳላዳምጥሽ ያስወጣሁሽ። ኢልሃም በጣም አንድ ቁጥር እየጻፈች ነበር እና ኢልሃም ሰላም አሌይኩም። ኢልሃም mute ሽን አንሺው። አኪድ ወሳኝ ነገር ቢኖር ነው እንደዚህ ብዬ ያስገባሽ። ለዛ ነው። እሺ ኢልሃም፣ እሺ ኢልሃም አትሰሚም?
ድምጼ ይሰማል?
ይሰማል። አውሪ አሁን ቀጥይ። ዋሌኩም ሰላም።
እና እዩ በጣም በጣም ደስ ብሎኛል። ሙቢ ጓደኛዬ ናት፣ አብሮ አደግ ጓደኛዬ ነች እና በጣም አላውቅም ብቻ ግን በጣም እኔ እንጃ በጣም ደስ ብሎኛል። እዩ እንኳን አላህ ቀጥተኛውን መንገድ መራሽ። እኔና አንቺን ወደዚህ ያመጣን አምላክ ደግሞ ቤተሰቦቻችንን ሚዲያ ይስጥልን። ሌላ ማን እንዳለኝ እና ሙቢ ጽፌልህ ነበር በውስጥ ማለት ነው፣ እሷ ሻሃዳ መያዝ እንደምትፈልግና አላየከውም ነበር።
አላየሁትም ወላሂ inbox ኤ ሞልቷል። ታውቂያለሽ፣ ሰሞኑን ያው ያለው ነገር ስለምታውቂ inbox ኤ ሞልቷል ብዙ፣ ለዛ ነው። እሺ።
እና ከ2 ወር በፊት ምናምን ማለት እኔ እንደሰለምኩኝ ትለኝ ነበር ኢትዮጵያ እያለች። በጣም ነው ደስ ያለኝ። ብዙ ጓደኞቼ ሲርቁኝ እንኳን ሰለምሽ ብላ ስታጽናናኝ የነበረችው እሷ ናት። እና አሁን ደግሞ እዚህ መታ ዱባይ ከመጣሽ በኋላ እኔም መስለም እፈልጋለሁ ስትለኝ እዩ አልኳት፣ ማሻአላ ደስ ይለኛል፣ ግን አንብቢ ቁርአንንም መጽሐፍ ቅዱስንም አንብቢ ብዬ application ኖች እልክላት ነበር እና እያነበበች ነበር እስካሁን ድረስ። ትላንትም በቀደምም በቃ ይሄ በቃ እኔ ሻሃዳ መያዝ እፈልጋለሁ ስትለኝ በደንብ አውቀሻል፣ ምክንያቱም ብዙ ነገር ይመጥብሻል፣ ብዙ ትጠየቂያለሽ፣ በኢሞም በቴሌግራም የሚያውቁሽ ልጆች እየመጡ ይሰድቡሻል። ያን ለመመለስ በደንብ ማጥናት አለብሽ ብዬ እንትን ስላት ነበር እና እስከ ዛሬ አሁን ላይ ሳያት እንጃ ማመን ያቃተኝ። በጣም ደስ ብሎኛል። የኔ እናት እንኳን በሰላም መጣሽልኝ።
እናት ጓደኛሽ ናት ትይኛለሽ ኢልሃም? ማሻአላህ ያው ኢልሃም ሰለምቴ ናት። ያው ከዚህ በፊት
አብሮ አደግ ጓደኛዬ፣ አብረን ያደግነው፣ አብረን የተማርነው እና
ማሻአላህ።
መጥቷል። ሙቢ አስገባው።
Okay ሳቢው ችግር የለውም። ማሻአላህ እና ኢልሃም ታዲያ ዋናው አንዱ ትንሹ ምክንያቱ አንቺ ነሽ ማለት ነው። ትንሽ ዳዋ ያደረግሽላት።
አላሁ አክበር።
አዎ
ሰበቡን አድርሰሻል ማለት ነው።
አዎ፣ ለእሷ ደግሞ እንዲህ ተከትላ የመጣችው ቤተሰቦቻችን አላህ ሂዳያ ይስጥልን።
ማሻ አሚን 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 አሚን። እና አብራችሁ ተምራችኋል? ሀገር ቤት ትምህርት ቤት ምናምን ትታወቁ ነበር?
ትምህርት ቤት ብቻ ሳይሆን አንድ ሰፈር ነን፣ አንድ አካባቢ ጎረቤት ነን። ትምህርት ቤትም አብረን የተማርነው፣
ማሻአላህ በጣም ደስ ይላል።
አብረን ያደግነው።
በጣም ደስ ይላል። ያው ኢልሃም እንግዲህ እህቴ ያው እሷም ሰለምቴ ናት። ከዚህ በፊት ያው ትንሽ ታሪኳን አጫውተናለች። አንድ ጊዜ ያው እንደዚሁ ታስታውሳላችሁ። በጣም ነው ደስ የሚለው። ኢልሃም አንቺንም አደራ አደራ፣ እችን ጓደኛሽ እንዳትለቂያት እሺ። እኔ እንደምለው ኢልሃም በውስጥ አናገ
ታደርጋለች እና ስሟ ፈቲያ ነው እያሉ ነው። Username ዋን አይተው ነው። Username ዋ ደግሞ ቲክቶኩ የእሱ አልነበረም። ይሄ ቲክቶክ comment ላይ አይቼ ነው አሁን በጓደኛዋ ቲክቶክ፣ ጓደኛዋ ናት። ሁለት ቲክቶክ ስለነበራት አንዱን ሰታት ነው እና ከዚህም በፊት ኢየሩስ ብላ ሌላውን ቀይራለች። Username ኡ ደግሞ እምቢ ስላላት ነው ያልቀየረችው እንጂ የእሱ አይደለም። ከታች ጥያቄ ስላለ ነው የመለስኩላችሁ ያሉት።
በጣም
ቪዲዮቿ ደግሞ መስለም ስለምትፈልግ እስልምና እንትን ትምህርቶችን ምናምን duet እያደረገች ስት post ነበረ። ቤቷን ገብታችሁ ብላችሁ ል post የጻፋችሁ ለነበራችሁት እስልምናን እየተማረች ስለነበር ነው ያን ስታደርግ የነበረው እንጂ ከዚህም በፊት ሙስሊም አልነበረችም። ዛሬ ነው ሻሃዳ የያዘችው። አልሐምዱሊላህ የኔ ውድ ጓደኛ እንኳን መጣሽልኝ።
ይኸው ጓደኛዋን ጋር መሰከረች። ያው ከዚህ በላይ ምን ትፈልጋለች? አይሽ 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 ዩስራ ሰው እንዴት እንደሚያስብ አይሽ ምን ያህል በቃ okay ምን አለበት እስኪ በቃ እስልምናን ተቀብላለች፣ ፈልጋው ነው የሄደችው።
እና
መንገዱን ጨርቅ ያርግላት፣ ጥሩ ምን ይመኝላታል። አምናበት እስከገባች ለሰው ልጅ ጥሩ መመኘት ጥሩ ነው። ዩስራ አይሽ እኔ አሁን ኢልሃም እኔ አልፈልግም ሙቤ ብላ ብትሄድ ወደ ሌላ እምነት በቃ እንግዲህ ኢልሃም አንቺ ይህን ነገር ካመንሽበት እንግዲህ ምን አደርጋለሁ እንግዲህ በቃ እኔ በውስጤ የራስ ዱዓ አድርግለታለሁ አላህ ወደ እምነቷ እንዲመልሳት። ግን እንደዚህ ነገር አልጽፍም፣ የሆነ ክርክር ውስጥ ምናምን ነገር አልገባም። ገባሽ? ለሰው ልጅ ጥሩ መመኘት ነው። በቃ ያን ነገር አምኖበት ፈልጎት ከገባ እዚህ ጋር እንደምታየው ቅድም የገባው ትልቁ ኡስታዛችን አይተሻል አይደል? ቅድም ሲነግርሽ የነመግርሽ የነበረው እሱም ሰለምቴ ነው። ይኸው እዚህ ጋር ኢልሃም ሰለምቴ ናት፣ አሊያም ሰለምቴ ናት፣ ፉአድም ሰለምቴ ነው። እኔና እዚህ ጋር ከአንቺ ጋር ከተቀመጡት እስካሁን ካልነገርሻቸው እኔና ሬማስ ብቻ ነን ያው ከመጀመሪያ ሙስሊም። አይገርምሽም? የሁሉ ሰዎች ወደ እስልምና ሲመጣ እንግዲህ አስቢው። በተረፈ ፉአድም ወንድማችን ነው፣ ተዋውቂው፣ follow አድርጊው። እሱም ብዙ ነገር ይመክርሻል። እሱም ብዙ አይነት እንደዚህ አይነት ፈተና አይተዋል። ኢንሻአላህ follow አድርጊውና ፉአድ እንኳን ደህና መጣ ሐቢቢ። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ቅድም ሻህዳ እየያዘች እንደ ድንገት ሳልፍ አይቻት ነበር። ያው ስላልተመቸኝ ነው ያልገባሁት በሰዓቱ።
አብሽር ሐቢቢ።
የተወሰነ ነገር ያው ለማለት ነው የምፈልገውኝ። በጣም የሚገርምህ ትላንት በዛች ወገናችን ጉዳይ በባለፈው ያው እንትን በተነሳበት ያው ታውቀዋለህ ብዬ ነው እና ሰው ደውሎልኝ አንድ በአካል የምታቀኝ ልጅ ናት እና ደውላልኝ በደንብ ብትሰማኝ ጥሩ ነው የሚሰማ ከሆነ እሷም ስራ ላይ ሆና እና ምን አለችኝ፣ የባለፈው ጉዳይ ላይ detail ካወራም በኋላ በጣም በሚገርም ሁኔታ የሆነ እሷም ክርስቲያን ናትና የሃይማኖታዊ ጉዳዮችን ማውራት ጀምረን ከዚህ በፊት ከግማሽ ሙስሊም ግማሽ ክርስቲያን ከሆነ family ነው የተወለደችው እና ልጅቷ ስትነግረኝ ቤተሰቧንም እንደ ድንገት ሆኖ አወቅኩትና ከዛ የሆነ ጊዜ ላይ መስለም ፈልጌ እናቴን ለማስደሰት ብዬ ሰለምኩኝ አለች።
Okay።
ከዛ ከሰለምኩ ወዲህ በቃ just የክርስትና እምነት ውስጥ እየነበርኩኝ ማድረጋቸው ብዙ ነገሮች ነበሩ። ከሰለምኩ በኋላ ሰዎች መስለሜን እንጂ ከሰለምኩ በኋላ ምን እንደሚያስፈልገኝ፣ ምን እንደምሆን፣ ምን ማድረግ እንዳለብኝ ምናምን ተከታትሎ ያስተማረኝ ሰው አልነበረም እና በጊዜ ሂደት ያው ተመልሼ የኦርቶዶክስ እምነት ውስጥ ተመልሻለሁ ምናምን ብላ አወራችኝ እና ምን ወሰድኩኝ መሰለ ሙቤ፣ አንዳንዴ ወደ እስልምና የሚመጡ እህቶችና ወንድሞችን ትኩረት ተሰጥቶ የሚያዝበት ማዕቀፍ ግድ ነው። ለምን መሰለ? እስልምና እንደሚታወቀው የ practice ዲን ነው። በየደቂቃው፣ በየሰዓቱ፣ በየቀኑ፣ በየሌሊቱ፣ በየወራቱ፣ በየዓመቱ የምትሰራቸው የተጻፉ ህግጋቶች ያሉበት እምነት ነው። ሻሃዳ ብቻ ብዙ ርቀት አያስጉዝም። ግልጽ ነው። ሰላቶች አሉ፣ ጾሞች አሉ ምናምን የሚባሉ የነቢዩ ዓለይሂ ሰላቱ ወሰላም የህይወት ዘመን ይሄ ቆይታ በራሱ ራሱን የቻለ ሌላ ትምህርት ነው እና ሰዎችን ሻሃዳ ስናስይዝ ወይም ስትይዙ ወይም ሰዎችን በተለያየ አጋጣሚ ስታገኙ immediately እነዚህን ሰዎች brainwash የሚያደርግ እስልምናን የሚያውቁባቸውን መንገዶች ቶሎ ነው ማሳየት ያለብን፣ በግልጽ አማርኛ። ይህ ካልሆነ እንግዲህ ያው እንግዲህ እኔም እንደናንተም እንዳልከው ሰለምቴ ነኝና ቶሎ እዛ life ውስጥ ያለ ሰው ጋር ተጠግቶ እስልምናን በጣም practice ማድረግ የማይጀምር ከሆነ immediately ተመልሰው የሚወጡበት tendency በጣም ሰፊ ነው። ይሄ ልል የምፈልገው ምንድነው፣ እውነት ሁልጊዜም ትግል ይፈልጋል። ሀቅ ሁልጊዜም ትግል ይፈልጋል። መውደቅ አለው፣ መነሳት አለው። ብዙ struggle ኦች ብዙ በተለይ እንደ ኢትዮጵያ ባለ ሀገር ላይ የቤተሰብ፣ የጓደኛ፣ የትምህርት አጋር፣ የስራ ምናምን ጫናዎች አሉ። እነዚህ ጫናዎችን የማስረዳት የማስተማር ቢመጣም how to እንዴት ማለፍ እንዳለብን የሚያስተምሩ የሚያሳዩ ሰዎች መገኘት መቻል አለባቸው። ግልጽ ነው እንጂ እስልምና ውስጥ ስለተገባ ነገሮች አልጋ ባልጋ ይሆናሉ ማለት አይደለም። ምናልባት በህይወታችን ውስጥ ያልጠበቅናቸው እስከዛሬ ገጥሞን የማያውቁ ከባባድ ፈተናዎችን ልናስተናግድ እንችላለን። ከነበርንበት የባለሟልነት ደረጃ እታች ወርደን ድሃ ልንሆን እንችላለን። በሰዎች ዘንድ ከነበረን ክብር የተዋረደ ሰዎች ልንሆን እንችላለን። ግልጽ ነው። መልካችን ሊጠፋ ይችላል። ስለዚህ እነዚህን ሁሉ ነገሮች ግን መሆን ማለት ምናልባት የነበርንበት እምነት ውስጥ የምናመልከው አምላክ እኛ ላይ ተቆጥቶ ነው ምናምን የሚል ቢል ተያይዞ እንዳይመጣ ግልጽ ነው። ስለዚህ መታሰብ ያለበት ነገር እስልምና ውስጥ struggle አለ። ትልልቅ ሳሕቦችን ስንመለከት አንድ ሰሓባ ነበረ፣ ስሙን መህማካን comment ላይ ከጻፉልኝ የት ወንድሞቼ፣ በዚህ እገሌ አለፈ ተብሎ በሽቶ እንኳን የሚታወቅ አንድ ሰሓባ ነበር። በሽቶ ማለት ነው። ግን እስልምናን ከተቀበለ በኋላ ሀብትና ንብረቱ ሁሉ ወድሞ ተነጥቆ፣ ግልጽ ነው፣ ያ ሰው እንዳልነበረ ማማሩ ግርማ ሞገሱ ከላይ ላይ ተነስቶ ምድራዊ የሆነው ግርማ ሞገሱ ተነፍጎ አኼራዊ የሆነን ግርማ ሞገስ አላህ ወፍቆታል። እና አብደላህ ዙልቢጃደይንን ማስታወስ
ዙልቢጃደይን።
ዙልቢጃዴን፣ ዙልቢጃዴን፣ አዎ፣ ባለ 20 ቀን።
እንችላለን። ዙልቢጃደይን እንግዲህ ልብሶቹን ከቻይና ከምናምን የሚያስመጣ የነበረ በዘመኑ፣ ሲቀበር ግን መቀበሪያ አጥቶ እግሩን ስንሸፍነው ጭንቅላቱ እየተከፈተ፣ ጭንቅላቱን ስንሸፍነው እግሩ እየተከፈተ በቅጠል ነው ሸፍነን የቀበርነው የሚል እንግዲህ የተማርናቸው ታሪኮች አሉ። ይሄን ስንሰማ እስልምና የህይወት ጎዳና ነው፣ የህይወት መስመር ነው። እስልምና ውስጥ ለመኖር፣ ግልጽ ነው። እስልምና ውስጥ ለመኖር በአላሁ ስብሓነሁ ወተዓላ ተስፋ ማድረግ፣ የአላህን ቅጣት መፍራት በጣም በሚገርም ልኬት
ሄላ፣ ግማሽ ብቻ ነው ያመጣው።
ምናልባት እዚህ ጋር እንዳልኩ ኢልሃምም አለች፣ ሌሎች እህት ወንድሞች መታች ላይ ሆኑ ያሉ እነዚህ ይችን ልጅ አፈፍ አርጓት፣ በተለይ ሴቶች አፈፍ አርጓት፣ ያዟት፣ አስተምሯት፣ ዲንዋን በደንብ አድርጋችሁ እንድታውቅ አድርጓት። እስከ ዛሬ ለምን አልሰለምኩም ብላ እንድትቆጭ አድርጓት። ሐቂቃ ነው የምነግራችሁ። ለካ እስልምና እንዲህ ነው። ሁልጊዜ ሰለምቴ ሰው ሲገኝ አንድ የምናገረው ነገር አለ። አንድ አውስትራሊያ ውስጥ የሰለመ አንድ ሰው፣ ቪዲዮን ብዙዎቻችሁ አይታችሁት ሊሆን ይችላል። ከሰለመ በኋላ ዛሬ አንድ የሰለመ guest አለን እና እስኪ መድረክ ላይ ወጥቶ እንዴት እንደሰለመ ምናምን በጣም explain ያርግልን ምናምን ተብሎ እድል ተሰጠውና መድረክ ላይ ወጣ። ከዛ ምን አደረገ ሰውየው? አሰላሙ አለይኩም አዩሃል ሙጅሪሙን አለ። ከዛ ሰው ደነገጠ፣ ጸጥ አለ። ወአለይኩም ሰላም የሚል ሰው የለም። ደገመው ለሁለተኛ ጊዜ አሰላሙ አለይኩም አዩሃል ሙጅሪሙን አለ። አሁን ሁለተኛ ሰው እያጉረመረመ በቃ ግማሽ ወአለይኩም ሰላም ምናምን ማጉረምረም ጀመረ። በሶስተኛ አሰላሙ አለይኩም አዩሃል ሙጅሪሙን ስላችሁ በቃ አዲስ ሰለምቴ ነው ትርጉሙን አያውቅም ብላችሁ ነው ወይ አለ። እያወቅኩኝ ነው እናንተ የተረገማችሁ ብዬ ጠራኋችሁ አለ። ምክንያቱም ሲያብራራ ምንድን ነው ያለው? እናንተ አይነትን ምእመን እስልምና ይዞ ነው። እናንተ ማለት እስልምና ምንድን ነው? አንድ እንቁ ላይ በቃ የከበረ ድንጋይ diamond ላይ እንደተጠቀለለ ዘንዶዎች ናችሁ። ለብዙዎቻችን ያንን እንቁ ወይም እስልምናን እንዳናገኝ እዛ ላይ የተጠመጠማችሁ እሾህ ናችሁ ብሎ የገለጸበት መንገድ አለ። ሐቂቃ እውነት ነው። ብዙዎቻችንን አኽላቅ፣ ስነስርዓት፣ ስነ ምግባር ሂደት ሃይማኖታችን የምንተገብርበትን መንገድ ሰው ሲያይ ወላሂ በእኛ እስልምናን ማንም ተስቦ የሚመጣ ሰው ጠፍቷል። አሁን ብዙዎቻችሁን ስታዩ እገሌን አይቼ ነው፣ እገሌ የሚባለውን ኡስታዝ፣ እገሌ የሚባለውን ዳዒ፣ እገሌ የሚባለውን የሆነ ነገር አይቼ ነው የመጣሁት የሚል ሰው ገጥሟችሁ ያውቃል? ቀርቷል እኮ፣ አንብቤ ነው ነው የሚለው ሰው፣ ግልጽ ነው። ስለዚህ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊዩተሚመ መካሪመ አልአኽላቅ ያሉት በሀያታቸው ሰዎችን ያሰለሙበት መንገድ ተደምሮ እስልምናን ሀያታችን ላይ፣ ህይወታችን ላይ፣ ጀሰዳችን ላይ ማሳየት መቻል አለብን።
ግልጽ ነው። ይሄ በጣም ልናሰምርበት የሚገባው ነገር ነው እና እህቴ እንኳን ወደ ቀጥተኛው መንገድ መጣሽ።
ዩስራ፣ mute ያረኩሽ ቅድም ስልክ ስታወሪ እንዳይሰማ ነው። ከፈለግሽ አንሺው፣ አብሽሪሽ።
እና እህታችን ያው welcome ብለናል። በምድር ላይ እኛ ሙስሊሞች ለሰዎች ያው ስጦታ እንድንሰጣጥ ነቢዩ ዓለይሂ ሰላቱ ወሰላም አዘውናል። ትልቁ ግን ሂዳያችን ወይም ትልቁ ስጦታችን ሀዲያ ለሰው የምንሰጠው እኛ ወይም የምንመኘው ሐቂቃ ሐቂቃ እስልምና ነው። ከሱ በላይ ስጦታ ልንሰጥሽ ወይም ደግሞ ልንጠቁምሽ አንችልም። ያንን ስጦታ ደግሞ ከእኛም ሳይመጣ አላሁ ስብሓነሁ ወተዓላ አንቺን ወፍቆሻል። ዛሬ ልክ ከአራስ ሕፃን እኩል የሆንሽ ሰው ነሽ። ምንም አይነት ወንጀል የሌለብሽ፣ ያለፈ ወንጀል የተማረልሽ፣ ግልጽ ነው። ምናልባት ሙቤን ጨምሮ እዚህ ቦታ ላይ ያለ ነው 880 59 ሰው ገደማ አለ። ከዚህ ውስጥ ምናልባት 700 ምናምኑ ሙስሊም ሊሆን ይችላል። 700 ምናምኑ አለማጋነን ዛሬ አንቺን ብንሆን እንመርጣለን። እኛ በግልጽ ማለት ዛሬ አላህ አንቺን ቢያደርገን እንመርጣለን። ለምን? በስንት አይነት ወንጀሎች የተጨማለቅን ሰዎች ነን። ዛሬ አንቺ ከዚህ የጸዳሽ ሰው ነሽ። ስለዚህ ህይወትሽን ሀ ብለሽ ነው የምትጀምሪው። ከዚህ በኋላ ትምህርት ማንበብ፣ ያልገባሽን መጠየቅ። እስልምና ውስጥ ለምን ጠየቅሽ የሚል ሰው የለም። የፈለግሽውን ጥያቄ በነፃነት ያልገባሽ እንዲብራራልሽ የመጠየቅ ሙሉ መብት አለሽ። ከሚዲያ ራቂ ያለሽን ጉዳይ ላይ ሀቂቃ እኔም እስማማለሁ። ለምን ሚዲያ ሰዎች ላይ በጣም ከባድ ተጽዕኖ የሚያሳድር ነገር ነው እና ቅድም እንዳልኩት ሸይጣን ከዚህ ደቂቃ ጀምሮ ስራውን ይሰራል። በኢኮኖሚ ይመጣል። የሚያስፈራሩ ሰዎችን ሊልክ ይችላል። አንዳንድ አሁን በዚህ ሰዓት ላይ ከእስልምናው በላይ የነበርሽበት እምነት ውስጥ ያለው እውቀት ይበልጣል። አሁን አንቺ ጋር በእውቀት ደረጃ አሁን ስለ እስልምና ምንም አታውቂም፣ ገብቶሻል። ስለዚህ ሹባሃ ሊፈጥሩ የሚችሉ፣ ይሄ መጠራጠር ውስጥ ሊከቱ የሚችሉ ሀሳቦችን ይዘው የሚመጡ ሰዎች አሉ። እነዛንም በእውቀት መታገል እስከምትችይ ድረስ እስልምናሽን ማጥናት መቻል አለብሽ። አሁን ያለፈው እምነትሽ ውስጥ የነበረውን እውቀት አንድ ጎን አስቀምጪውና አላህ ለምን ያንን እውቀት አላበለጸግሽውም አይልም። ግልጽ ነው። ስለዚህ እስልምናሽን በደንብ ተማሪ። ቁርአን፣ የነቢ ዓለይሂ ሰላቱ ወሰላምን ሀያት፣ አምልኮ ምን ማለት እንደሆነ፣ በእስልምና ውስጥ ከአላህ ጋር መገናኘት ምን እንደሆነ፣ ዱዓ እንዴት እንደሚደረግ፣ አላህ ባለሽበት ነገር ላይ ጽናቱን እንዲሰጥሽ እንዴት መለመን እንደምትችይ፣ ሰላት አለመስገድ ምን እንደሆነ፣ መስገድ ምን ትርፍ እንዳለው ገብቶሻል። እስላማዊ አለባበስ፣ የሴት ልጅን ስርዓት እንዴት እንደሆነ፣ ይህን ሁሉ ነገር ተምረሽ በእውቀት የምትኖሪው እምነት ነውና አሁንም በድጋሚ እንኳን ወደ ቀጥተኛው ወደ ነቢያቶች መንገድ የአላሁ ስብሓነሁ ወተዓላ ብቸኛ ሃይማኖት የሆነውን እስልምና አላህ እንኳን ወፍቀሽ ብዬ እላለሁኝ። እንግዲህ እስልምናን ያለማንም አስገዳጅ ሁኔታ መተሽበታል፣ ኖረሽበት፣ በራሱ መንገድ ደግሞ እችን ምድር በክብር ከሚሰናበቱ ሰዎች አላህ ያድርግሽ። በተሻለ መንገድ በተሻለ ሁኔታ እስልምና ውስጥ በርካታ ገድላትን የፈጸሙ ታላላቅ ሰዎችን ብትፈልጊ ወላሂ ሰለምቴዎችን ታገኛለሽ። ታላላቅ የሚባሉ ማለት ነው። በጣም በጣም ታላላቅ የሚባሉ። ስለዚህ አሁን በዚህ ሰዓት ያው በእውቀት ራስሽን ማጠንከር፣ ያልገቡሽን እንዲብራሩልሽ እህቶችን፣ ትልልቅ ኡስታዞችን መጠየቅ ጥሩ ነው ብዬ አስባለሁኝ። ይሄንን ምክር ለመምከር ነው ወይም ደግሞ ለማስተላለፍ ነው። አላህ ይጠብቅሽ። በጣም ደስ ብሎናል። ሰላሙላሂ አለይኩም ወረሕመቱሁ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ፉአድ ሀቢቢ ጀዛከላህ ኸይር። በጣም ነው የምናመሰግነው። ዩስራ እንግዲህ እንዳልነው ነው። እኛም ምንጊዜም ከጎንሽ ነን። ምርጥ ምርጥ እህቶች አሉሽ፣ አሊያም ኢልሃምም ያው ሪማዝም ከእነሱ ጋር በውስጥ በደንብ መማር ያለብሽ ነገር ያስተምሩሽ። በውስጥ ተነጋገሩ።
ፍጥረታቱ ነው፣ አጋርም የለውም። ምስጋና የሚገባው ኃያሉ ጌታችን፣ ልቅናም ለሱ ነው ለአንዱ አምላካችን። በእርግጥም ይክዳል አጋር አለው የሚል፣ ሸሪክን የሚያደርግ የሚል ልጅን ይዟል። ባልሆኑ ባህሪያት አምላክን የሚያጣጥል፣ ለፍጥረታቶቹ አምላክን ይመስል ኢሳን አምላኪዎች ጥያቄዎች አሉን፣ እንጠብቃለን ምላሽ እንድትሰጡን። አምላክን ካላችሁ ወደ ምድር ወርዷል፣ ለፍጥረታቱ ሲል እሱ ተዋርዷል አላችሁ። አምላክ ሞተ በሰው ልጅ ጥፋት፣ ሰቅለው አሰቃዩት የራሱ ፍጥረታት። እሱ ወዶ ይሆን ይሄን ያደረጉት? እስራትስ አለ እሱን ለገደሉት? ወግረው እንዲሰቅሉት ፈቅዶ ከሆነ እሱ ይሄን የፈጸሙት ለምን ተረገሙ? ይሄን የፈጸሙት ለምን ተወቀሱ? ለምንስ ሸሸ ለምን አሳደዱት? ለምንስ ሸሸ ለምን አሳደዱት? ትውልድን ሰጥቷቸው ለምን አስገደሉት? ለምንስ ተጣራ ድረስልኝ አለ? ለምንስ ተጣራ ድረስልኝ አለ? ፈጣሪ።
ተገዶ ነው ካልን እሱ የተሰቀለው ከሱ ኃያል በልጦ የእነሱ ኃይላቸው። አምላክን ታዲያ ምኑ ላይ ነው ያለው? ጌትነቱ ታዲያ የቱ ጋር ነው የታየው? የገዛ ፍጥረቱ ሰቅሎ ካሰቃየው። ፈጣሪን አንገልጽም እንዲህ ባለህ ድክመት፣ አምላክ የጠራ ነው ከዚህ አይነት ጉድለት። አምላክን ካላችሁ ከሰማይ ወርዷል፣ እኛን ለመማር ሲል ራሱን አዋርዷል። ከሰማያት በላይ ከሰፊው ዙፋን ላይ ወደ ምድር ወርዶ ባሂዶች ሲሰቃይ ባዶ ሁና ነበር ሰባቷ ሰማያት። ማንም አልነበረም የሚያስተዳድራት፣ ማንም አልነበረም የሚቆጣጠራት። አምላካቸው ሙቶ የሁሉም ፍጥረታት አሰቃይተው ገለው ቀብር ውስጥ ሲከቱት እንግዲያው ማን ነበር የሚያስተዳድረው? አፈር ለብሶ ሳለ እሱ አምላካቸው። ነገር ግን ካላችሁ ስጋው ነው የሞተው፣ ስጋውና መንፈሱን እንዴት ለያየ ነው? አንዱ አካል ለሁለት ለምን ከፋፈል ነው? አሊያ እናንተ ዘንድ ሁለት አምላክ ነው ያለው? የተሰቀለና ስቃይን ያላየው ወይንስ አምላክ አይደል ያ የተሰቀለው? አምላክ ማለትማ መንፈሱ ብቻ ነው፣ ስቃይን ያላየና ሞትን ያልቀመሰ ነው። ምድርስ ላይ እያለ እሱ ሲንቀሳቀስ በምን አካል ነበር የለየ ከመንፈስ? ሲበላ ሲጠጣ ሞቶም ሲቀሰቀስ እንዴትስ ዝም አሉ የእሱ መላእክት? ደሙ እየፈሰሰ ተሰቅሎ እያዩት። በጣም የሚገርመው ምን አይነት እንጨት ነው የዓለማት ጌታ በሱ የተሰቀለው? በጣም ይገርማል። ምን አይነት ቀን ነው ያንን ያህል አምላክ ከስሩ የከተተው። ከዚህም የሚገርመው ምን አይነት ማህፀን ነው የፍጥረታት ጌታ ውስጡ የነበረው? ለ9 ወር ያህል በውስጧ ቆይቷል። በስተመጨረሻም ሕፃን ልጅ ሆኖ ወጥቷል። ከወጣም በኋላ ጡትንም ይጠባል፣ ምግብም ይመገባል፣ እንዲሁም ይጸዳዳል። ታዲያ እንዴት አምላክ ነው እንዲህ ያለ? ከፍጥረታቶችስ እንዴት ይለያል? በእንደዚህ ባህሪ አምላክ ይገለጻል? የፍጥረታት ጌታ እንዲህ ይዋረዳል? ከተቀበረበት ማንስ ቀሰቀሰው? ከሞተስ በኋላ ያው አደረገው። ሌላ አምላክ አለ እንዴ ህይወት ያላበሰው? ሌላ አምላክ አለ እንዴ ህይወት ያላበሰው? ወይንስ ራሱ ነው ራሱን ያስነሳው? አምላክ የጠራ ነው ከዚህ አይነት ጋጋታ ከሁኔታ የራቀና በጣም የተምታታ። ለምንስ ምክንያት ነው በመስቀል የምትሰቅሉት? እሱ ነው ካላችሁ አምላክን ሰቀሉት። እዛ ላይ ተሰቅሎ ደሙ ከፈሰሰ እየተገረፈ እንባን እያፈሰሰ እንዲህ ያለ ነገር እንዴት አላወቃችሁት? እንዴት አምላክ አረጋችሁት? አእምሮ ያለው ሰው በዚህ ይፈርዳል። ፈጣሪ አምላኩን እንዲህ ያዋርዳል። ይህ ነው መሰረቱ የዚህነታችሁ፣ ይህ ነው መሰረቱ የዚህ እምነታችሁ። ከእውነታ መንገድ በጣም የራቃችሁ ሀቅን መንገድ ያዙ ይግለጽላችሁ። ከገሃነመ እሳት እንዳን ካላችሁ በእውቀት ተጓዙ እኔ ልምከራችሁ። ትልቅ አደጋ ነው በዚህ ከሞታችሁ የዘላለም ጸጸት ሳያገኛችሁ። በዚህ አበቃለው። ይህንን ነገር ለዓለማቱ ጌታ ከማመስገን ጋር ቀናውን መንገድ እያልኩኝ ይምራችሁ። ልባችሁንም ለሀቅ ክፍት ያድርግላችሁ። ፍትህ ያዘለና እዝነት የተሞላ ሀቅን ያሟላ ምንም ሳያዳላ።